ሰላም ሰላም፣ እንዴት ናችሁ? ውድ የሰሜን ቲዩብ ተከታታዮች፣ ንጉስ ጸጋዬ ነኝ ከሰሜን ቲዩብ። እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ሰላምታዬ በምትኖሩበት የዓለማችን ዳርቻ ሁሉ ይድረሳችሁ ብያለሁ። ውድ ተመልካቾች፣ ዛሬ ወደ እናንተ አንድ ቪዲዮ ላሳያችሁ ወይንም ደግሞ አንድ ቪዲዮ ሰርቻለሁኝ። ይሄን ቪዲዮ ደግሞ ሁላችሁም ብታውቁት ትጠቀሙበታላችሁ። በተለይ ደግሞ ከሀገራችሁ ውጭ ላይ ያላችሁ ልጆች ብዬ አስቤያለሁኝ። እኔም ስላገኘሁትና ይሄን ስለተጠቀምኩኝ በጣም ደስ የሚል application ነው። እንድትጠቀሙበት ስለፈለግኩኝ ይሄም ቪዲዮ ሰርቼላችኋለሁኝ። ከአሁን በፊት የማታውቁት፣ ከአሁን በፊት ተጠቅማችሁ የማታውቁ ልጆች ይህን ቪዲዮ አይታችሁ እናንተ መጠቀም ትችላላችሁ። ወይንም ደግሞ የጠየቃችሁ ልጆች፣ እንዴት ፓስፖርትህን እንዴት አሳደስክ ያላችሁ ልጆች በዚህ መንገድ ብታሳድሱ አንድ ወር ውስጥ ባልሞላ ውስጥ ላይ ተመልሶ እናንተ ጋር ይደርሳል አዲሱ ፓስፖርታችሁ። ይህ ፓስፖርታችን እንግዲህ ኢንቪያም application የምንለው አለ። የኢትዮጵያ መንግስት ወይንም ደግሞ የኢሚግሬሽን ጉዳዮች፣ የዜግነት ጉዳዮች መስሪያ ቤት ይህን application announce አድርጓል። እጅግ በጣም ቆየት ላሉ አመታቶች ላይ ተጠቅሞበታል። ግን ብዙ ጊዜ አልተለመደም፣ ወይንም ደግሞ እንደዚህ ወደኛ ወደ አረብ ሀገር ያሉ ልጆች ብዙም አልተለመደም ነበር። ይህን ነገር እንደተጠቀሙበት የማንንም እርዳታ ሳያስፈልጋችሁ ቤታችሁ ቁጭ ብላችሁ መጠቀምና መሙላት ፎርማቶች አሉት። እነዛን ፎርማቶች መሙላት ትችላላችሁ። በአንድ ወር ባልደረሰ ባልሞላ ውስጥ ላይ በስነ ስርዓት እናንተ ጋር ይደርሳል። ይህ ፓስፖርታችሁን ታድሶ የሚመጣው ፓስፖርት ለምሳሌ ላስቸኳይ ተፈልጎ ከሆነ፣ ፓስፖርታችሁ ላስቸኳይ የአገልግሎት እድሜው አልቆበት ከሆነ፣ የአገልግሎት እድሜው ያበቃበት ከሆነ፣ expired ከሆነ የግድ ቪዛ ከ6 ወር ሲያንስ ቪዛ አይመታም። ለዚህ ደግሞ የግድ እናንተ ከሀገር ወጥታችሁ አገራችሁ ሄዳችሁ አሳድሳችሁ ትመጣላችሁ። ወይንም ደግሞ እንግዲህ ለምሳሌ እንደ ኦማን ወይንም ደግሞ ባህሬን ያለ የኢትዮጵያ ኤምባሲ የተዘጋባቸው አካባቢዎች አሉ። የኢትዮጵያ ኤምባሲዎች የተዘጋባቸው አካባቢ ያላቸው chance ምንድን ነው? ሀገር ቤት ሄደው ማሳደስ ነው። ሀገር ቤት የምትሄዱበት ደግሞ ቪዛችሁ ያለቀ፣ ID card ኣችሁ ያለቀበት፣ ከወጣችሁ ደግሞ ያለቀው ፓስፖርታችሁ ላይ cancel ተደርጎ የምትሄዱ ከሆነ ሊያስቸግራችሁ ይችላል። ስለዚህ እንደዚህ አይነት አጋጣሚ ወይንም ደግሞ እንደዚህ አይነት አጣብቂኝ ውስጥ የገባችሁ ልጆች በዚህ application ወር ባልሞላ ውስጥ ላይ አንድ ወር ባልሞላ ውስጥ ታድሶ ይመጣላችኋል። በዛው እናንተ ከሀሳባችሁ ትገላገሉበታላችሁ ማለት ነው። እንግዲህ ይህንን application ነው የማሳያችሁ። እንደ ማንኛውም application በስልካችን እንደመተግበሪያ የሆኑ application ኖች ከጉግል ላይ ሄዳችሁ ማውረድ ትችላላችሁ። ከ Play Store ላይ ሄዳችሁ ኢንቪያ ብላችሁ ብታወርዱት ይቻላል። ካወረዳችሁ በኋላ ደግሞ የመጀመሪያ እንግዲህ እንትን የሚላችሁ ምንድን ነው? የጠፋበት ነው ወይስ ለማሳደስ ነው ብሎ ያስመርጣችኋል። እናንተ ጠፍቶባችሁ ከሆነ የጠፋበት ላይ tick ታደርጋላችሁ። እንደገና ደግሞ መጀመሪያ የምትገናኙበት አንድ ኢሜይል ያስፈልጋችኋል። በስነ ስርዓት የምትጠቀሙበት፣ ሁልጊዜ ኢሜይላችሁን የምታነቡበት፣ እዛ ላይ የሚመጣላችሁን መልእክት መተግበር የምትችሉበት ኢሜይል ወይንም ደግሞ message የምትጻጻፉበት ነገር ያስፈልጋችኋል። ይህን ካዘጋጃችሁ በኋላ በቀጥታ በአማርኛ ነው የሚያስነብባችሁ። በአማርኛ በእንግሊዝኛ፣ በአማርኛ በእንግሊዝኛ ያለላችሁ ምንም አያስቸግርም። በስነ ስርዓት ከመጀመሪያው ጀምሮ እስከ መጨረሻው ድረስ ያስኬዳል። እዚህ ላይ የሚያስፈልጋችሁ ነገሮች ደግሞ ልንገራችሁ። የሚያስፈልጋችሁ ምንድን ነው? እናንተ የምትኖሩበት አካባቢ መታወቂያ ያስፈልጋችኋል። ያላችሁበት address ኡ የግድ address ኣችሁን ማወቅ አለባችሁ፣ መታወቅ አለበት። Address ኡ ሲባል ለምሳሌ የምትኖሩበት ወረዳው ሊሆን ይችላል፣ ዋና ቀበሌው ሊሆን ይችላል፣ ወይንም ደግሞ street number የመንገዱ ሊሆን ይችላል። ወደ እናንተ ጋር የሚመጣበት የአውራ መንገድ ቁጥሮች ሊሆኑ ይችላሉ፣ ወይም ደግሞ የቤት ቁጥራችሁን፣ እነዚህ ሁሉ ሁላቸውንም የከተማውንም ገጠር ቀበሌም ከሆነ ወይንም ደግሞ አፓርታማ ከሆነ የአፓርታማ ስምና ቁጥር ያስፈልጋል። እነዚህን ማወቅ ወይንም ይሄንን እንግዲህ ከማንኛውም ከምትኖሩበት አካባቢ ላይ ማወቅ ትችላላችሁ። ወደ ሁለተኛው ስንሄድ ደግሞ ምንድን ነው የሚያስፈልጋችሁ? ቪዛ ካርድ ያስፈልጋችኋል። ትንሽ አንዳንድ ጊዜ የሚያስቸግረው ይሄ ነው። ቪዛ ካርድ ብዙ ጊዜ ፓስፖርታችሁ እናንተ ጋር የማይቀመጥ ልጆች የባንክ account እንዲወጣላችሁ በጣም ያስቸግራል። የባንክ account ከሌለ ደግሞ ቪዛ ካርዱ ትንሽ ይከብዳችኋል እና ቪዛ ካርድ ያለው ልጅ ደግሞ ምንም አያስቸግርም። ቪዛ ካርዱ ላይ ያለውን የተጠየቀውን ብር ማስቀመጥ ብቻ የሚያስፈልገው፣ ሌላ ምንም ነገር የለም። ትሞላለህ። የምትኖርበትን አካባቢ ሁሉንም ነገር ፓስፖርትህን ቁጥሩን ትሞላለህ። የፓስፖርትህ ቁጥር ከሞላ በኋላ አገልግሎት መቼ ነው የሚያበቃበት እሱንም ታስገባለህ። እንደገና የሚላክልህ shipping ነው ወይስ ወይ ደግሞ አንተ መጥተህ የታደሰበት ቦታ መውሰድ ትወስዳለህ ይልሃል። አንተ ሄደህ መውሰድ ስለማትችል እዚሁ ድረስ እንዲመጣልኝ ብለህ ታስቀምጣለህ። የሚመጣበት ቦታ address ኦቹ እንግዲህ ያ የምትኖርበትን አካባቢ ገጠር፣ ወረዳውን፣ ቀበሌ የምትችሉትም ከሆነ ቀበሌ ብቻ እንግዲህ የመንግስታዊ መዋቅሩ እንደምትኖሩበት ሀገር የተለያየ ስለሚሆን እንግዲህ ከወረዳ ያነሰ እንግዲህ ዞን ወይንም ቀበሌ እያላችሁ እንግዲህ እስከ እናንተ እስከምትኖሩበት address ድረስ ያለውን ትጽፉለታላችሁ። በስነ ስርዓት የምትጠቀሙትን ኢሜል እዛው ላይ ታስገባላችሁ። እንዲሁም ደግሞ ሌላ ምን ስልክ ቁጥር፣ በዋናነት ከኢሜይሉ ተጨማሪ ስልክ ቁጥራችሁ በጣም አስፈላጊ ነው። እንደዚህ ይህን ስትስማሙ ተስማምቻለሁ ስትሉ የምትፈርሙት እናንተ አንደኛ በትክክለኛ በእስክሪብቶ የሚፈረም ፊርማ ያመጣላችኋል። ሁለተኛ ደግሞ የሚታደሰው ፓስፖርት የእናንተ መሆኑንና application ኑን የሞላችሁት እናንተ መሆናችሁን እዛው ፊርማ ቦታ ላይ ከ5 ሰከንድ የበለጠ እስከ 14 ሰከንድ በሆነ ውስጥ ላይ ራሳችሁን ቪዲዮ የሚቀዳ tab አለ። እዛን ያን tab ስትነኩት ያንን ቪዲዮአችሁን 5 ደቂቃ ቪዲዮአችሁን እናንተ ዝም ብለህ ግስጥ ትላለህ፣ ቪዲዮን ይቀዳል። ቪዲዮን ከቀዳ በኋላ ያንን ቪዲዮ upload ያደርገዋል ያንተ መረጃ ላይ። ነገር ግን ያንን ቪዲዮ እንትን የተባለውን እዛው hidden አድርጎ ያስቀምጠዋል። ከዛ ወደ ቀጣይ ወደ ክፍያ ከመሄዱ በፊት ደግሞ ያስመርጥሃል። 32 ቅጠሩል ነው ወይስ ደግሞ ባለመቶም ብሎ ያስመርጥሃል። ያው እንግዲህ ብዙ ጊዜ በኦንላይን የሚሰራው 32ቱ ነው። ባለመቶ ብለህ ብትሞላም እዛ ላይ እንደገና ማለት አትገኝ። ባለመቶ ነው በ60 I don't know ብቻ ባለ 32 ወይንም ባለ 60 እንደዛ የሚል ነገር ምርጫ ሁለት ነው የሚመጣልን። እዛ ላይ ግን ምንም ማድረግ ስለማንችል እኛ የሚመጣልን የታችኛውንም ብትመርጡት ታች ላይ የሚያመጣው የ32 ብቻ ነው available የሚያደርገው። ስለዚህ እናንተ ምን ታደርጋላችሁ? ያው የሚመቻችሁን 32ቱን ትሞላላችሁ። በመቀጠል 32ቱን ከሞላችሁ በኋላ ወደ ክፍያ ነው የምትሄዱት። ወደ ክፍያ 32ቱ የሚለው ይህን ያህል ዶላር ትከፍላላችሁ ይላል። እንደገና ደግሞ የባለ ትልቁ ለ10 ዓመት የሚያገለግለው ደግሞ ይህን ያህል ትከፍላላችሁ ይላል። ነገር ግን እናንተ የሞላችሁት ያን ባለ 5 ዓመት፣ 5 ዓመት የሚያገለግለውን የተለመደውን ፓስፖርት ነው። እሱን ትመርጣላችሁ። ስትመርጡ እዛው ወዲያውኑ የቪዛ ካርዳችሁን የብር አቆራረጥ system ኡን ያመጣል ይመስለኛል። ይሄ የሂሳቡ fixed ነው። 160 ዶላር የአሜሪካ ዶላር ነው የሚቆርጠው። ትንሽ ከኢትዮጵያ ሄዳችሁ ብታሳድሱ እጅግ በጣም ርካሽ ነው። አስቸኳይ ብታወጡት ራሱ 1000 በታችና 2000፣ 3000 maximum ብለን እንወስደውና ከ4000 በታች ነው። ነገር ግን ደግሞ በዚህ ቤታችሁ ቁጭ ብላችሁ እስከ እናንተ የምትኖሩበት ድረስ ስለሚመጣላችሁም ይመስለኛል ዋጋውን ትንሽ ከፍ ያደርጉታል። 160 ዶላር ማለት እንግዲህ ያው በዛሬው ገበያ ብታስቡት ትንሽ ከፍ ይላል። ወደ 10 ሺህ፣ ወደ 11 ሺህ፣ 12 ሺህ እንደ ገበያው እንደ ዶላር ከፍ ዝቅ ማለት ይወሰናል ማለት ነው። እንደዛ አደርግና ይሄንን አድርጋችሁ ሞልታችሁ ከጨረሳችሁ በኋላ submit ታደርጋላችሁ ወይም ትልካላችሁ ወደዛ application። መረጃችሁን ስታስገቡ ወዲያውኑ ያ application መልእክት ይመጣላችኋል። ከተሳካላችሁ ወይንም ደግሞ እናንተ በስነ ስርዓት መረጃዎቹን ካስገባችሁ እንኳን ደስ አላችሁ፣ መረጃችሁን እኛ ተቀብለናል። እንደገና ደግሞ ብሎ የ order እንትን ኮድ ይሰጣችኋል። ያንን ኮዳችሁን ይዛችሁ እናንተ screenshot አድርጋችሁ በ message ነው የሚመጣላችሁ። 1234 በሚል ቁጥር ነገር message ይመጣላችኋል። እሱን screenshot አድርጋችሁ ታስቀምጣላችሁ። እንደገና እሱን ካደረጋችሁ በኋላ ከትንሽ ቀን በኋላ ቢያንስ አንድ 6 ቀን ወይንም 7 ቀን ከቆየ በኋላ የፓስፖርት እድሳታችሁን ኢሚግሬሽን ተቀብሏችኋል ወይንም ደግሞ ኢሚግሬሽን ይህንን process እያደረገ ነው፣ እባክዎትን ከተጨማሪ ቀናቶችን ይስጡን ብሎ ያስታውሳችኋል። ያንን ባደረገ በ18ኛው ቀን ደግሞ እንደዚሁ ቆየ የተባለ ሙሉ በሙሉ የእናንተ የፓስፖርት እድሳታችሁ በተሳካ ሁኔታ ተጠናቋል። አሁን የሚቀረው በተላከው address ወደ እናንተ መላክ ነው የሚል መልእክት ይመጣላችኋል። ተስፋ አያስቆርጣችሁም። እንደዛ ስትሉ አሀ የእኔ process እየተደረገልኝ ነው ብላችሁ ታስባላችሁ። ከዛ በመቀጠል የሚያደርገው ወደ መጨረሻዎቹ አካባቢ ሲደርስ የአብራችሁ 160 ስትከፍሉ የእንትን አልከፈላችሁም፣ የመላኪያ ደግሞ 7 ዶላር ነው የሚለው። 7 ዶላር አብራችሁ የዛን ሰዓት ጨምራችሁ ከላካችሁ ጥሩ፣ ካላካችሁ ግን መልእክት ይመጣላችኋል። በዚህ link ገብታችሁ 7 ዶላሩን ክፈሉ ይላችኋል። እንደኔ ግን ሞከርኩት፣ ግን የመክፈያው link ለእኔ አልሰራልኝም ነበረ። ስላልሰራልኝ መደወልም አትችሉም፣ መጻፍም አትችሉም እና እሱ ብቻ ናቸው የሚጽፉላችሁ። መልእክት ያው ካለው ከሚበዛባቸው መልእክት ከሚበዛባቸው ነገር ይመስለኛል።
ወዲያውኑ እነሱ ይህንን መልእክት በላኩላችሁ በሳምንተኛው ቀን ከምትኖሩበት አገር ዋና ከተማ በአገሩ ስልክ ይደወልላችኋል። ሲደውላችሁ እንደዚህ order ምናምን ነገር ከምትኖሩበት አገር፣ ከሞላችሁበት ሀገር አዲስ አበባ ነው። ዞሮ ዞሮ ከኢትዮጵያ አዲስ አበባ መጥቶላችኋል እና የት ነው የምትኖረው፣ የት ቦታ እንላክልህ ይልሃል። ከዛ ላይ ካሉ በተጨማሪ ለማረጋገጥ እናንተ ደስ ብሏችሁ በጣም ተደስታችሁ እኛ የምኖረው እንደዚህ አካባቢ ነው ብላችሁ ስልካችሁን ታነሳላችሁ። በቀጥታ በሶስተኛው ቀን፣ በሁለተኛው ቀን፣ በአንደኛው ቀን ያላችሁበት ቦታ ላይ order በሚያደርሱ ሰዎች ተደውሎ ይሰጣችኋል። በስነ ስርዓት እዚህ ከመጣላ ያን $7 ስላልከፈላችሁ ሀገሩ ድረስ የሚልከው ይሄን የ7 ዶላር መክፈያ link ስላልሰራልኝ ዝም አልኩኝ። የኢትዮጵያ መንግስት ወይም የኢትዮጵያ የኢሚግሬሽን ሰራተኛ ፖስታ office በነፃ ነው የላከልኝ። በነፃ፣ ምክንያቱም 160 ዶላር ከፍያለሁ። ተጨማሪ $7 መክፈል ነበረብኝ። ሳልከፍል ላከልኝ። ያንን ከላከልኝ በኋላ በስነ ስርዓቱ ነው የደረሰኝ። እነሱ ያን ስላላክ ብሎ hold አላደረጉብኝም። የከፈልኩት ምንድነው? ትንሽዬ በምኖርባት 3 ብር፣ በምኖርባት ሀገር 3 ሪያል ነው የከፈልኩት። 3 ሪያል የከፈልኳችሁ የምትከፍሉት ደግሞ ምንድን ነው? ከዚህ ሀገር ስላልተከፈለ፣ ከኢትዮጵያ ስላልተከፈለ ከዚህ እናንተ ያላችሁበት ቦታ ላይ ለ order የሚያመጣ 2 ሪያል፣ 3 ሪያል እንደዚህ ያስከፍላል። በዚህ ምክንያት ፓስፖርቴን አሳድሻለሁኝ። ይሄ ባይታደስ እናንተ ከምትኖሩበት ሀገር cancel ተደርጋችሁ ትሄዳላችሁ፣ ወይም ደግሞ የደርሶ መልስ ነፃ ወረቀት ተጽፎ ይሰጣችኋል። ይሄ ነገር ግን ምን ያክል እርግጠኛ ናችሁ? እናንተ የባስ የ airplane ticket ቢስተጓጎልባችሁ እንደዚህ አይነት ነገሮች risk ኦች እዛ ላይ ደግሞ ኢትዮጵያ ላይም ደግሞ የእድሳት ቀናቶች ቢራዘምባችሁ ላያስተማምን ስለሚችል በዚህ አይነት መንገድ ብታሳድሱ መልካምና አጭር ነገር ነው። ይህን እንትን ያላችሁኝ የጠየቃችሁ ልጆች እንግዲህ እዚህ ላይ ስርዓት እዚህ ጋር አዘጋጅቼላችኋለሁ። ይህን እናንተ እያያችሁ መሙላት ትችላላችሁ። አመሰግናለሁኝ ስላዳመጣችሁኝ። በሌሎች ቪዲዮዎች እንገናኛለን። ንጉስ ጸጋ የነበሩ ሰሜን ቲዩብ ቻናሌ subscribe እንድታደርጉ እጋብዛችኋለሁ፣ እጠይቃችኋለሁ። ስለምታደርጉልኝም ከልብ አመሰግናለሁኝ። ቻው።